ሀገራቸውን ለመጠበቅ። እኛ ጋር ያሉ ሀብቶች የሁሉ ነገር መመዘኛ ከውጭ የምንሰማው ስለሆነ ትልልቁ ነገር አይታየንም። ብርና ፎቅ somewhere አለ። የእድገት የብልጽግና የስልጣኔ መመዘኛ ደግሞ እሱ ብቻ ነው ተብሎ ስለሚወሰድ ግን እሱ ብቻ አይደለም። ለምሳሌ እድር፣ ምንም አይነት ህጋዊ ነገር ሳይኖር በአንድ ሰፈር የሚኖሩ ሰዎች ተማምነው በእድር በየሳምንቱ አንተ ውሰድ፣ አንተ ውሰድ፣ አንተ ውሰድ እያሉ ለወራት የሚቆይ ነገር ያደርጋል ኢትዮጵያ ውስጥ። ይሄ ቀላል ነገር አይደለም። እቁብ፣ አንድ ሰው ሲሞትበት ሲቀብር ከማስቀበር ጀምሮ ለቀናት ምግብ ሳይሰራ፣ ኩሽና ሳይገባ፣ ጎረቤት እየሄደ እያስተናገደ የሚያሳርፍበት ሀገር ኢትዮጵያ ነው። ይሄ እንዳትገምቱ ሌላ ሀገር በጣም ደህና ሰው ከሞተና ቀብር ከተካሄደ ነጭ አበባ ተይዞ ተሄዶ ተጥሎ ነው ወደ ቤት የሚኬደው እንጂ እንደዚህ መንጋጋት የለም። ማክበር፣ ቤተሰብ ማክበር የሚባለው ጉዳይ ብዙ ዓለም ላይ ፈተና ነው፣ እኛ ጋር አለ። እና የውጮች ሲናገሩ እናንተ ኢትዮጵያውያን ሀገራችሁን ትወዳላችሁ፣ ለሀገራችሁ ትቆማላችሁ፣ ቤተሰብ ታከብራላችሁ፣ ትተጋገዛላችሁ። በውጭ ሀገር ያሉ ዲያስፖራዎች ከራሳቸው ሕይወት ባላነሰ ቢችሉም ባይችሉም በሀገር ቤት ያለው ቤተሰብ ጉዳይ ይጨንቃቸዋል፣ ኃላፊነት ይሰማቸዋል። የእኛዎቹ እንደዚህ አይደሉም ብሎ ይናገራሉ ብዙዎቹ። አሁን የታሪክ፣ የተፈጥሮ፣ ፖለቲካና ዲፕሎማሲ፣ ማህበራዊ ሀብቶቻችን እነዚህ ቢሆኑም ሰዎች ለእኛ መንገር የሚፈልጉት ድርቅ አለ፣ ድህነት አለ፣ ሽብር አለ፣ መጋደል አለ። ኢትዮጵያን ስትባሉ ድርቅ ነው የሚነገርላችሁ፣ የሚታወቅላችሁ፣ ሊታወቅላችሁ የሚገባውም እሱን ነው ይላሉ። እኛ አይደለም። ከዚያ ባሻገር ሊነገር የሚችል ታሪክ አለን ብለን ስለምንመዝ ይህ ነገር እድልም ፈተናም አለ። ሁለተኛው ኢትዮጵያ ለማደግ ያላት አቅም፣ ለመለወጥ ያላት አቅም፣ የሰው ሀብት ቅድም ተገልጿል። ከዚያም በላይ ቁጥር ወጣት መስራት የሚችል የሰው ኃይል ያለባት ሀገር ናት። ብዙዎቹ ደግሞ በአዛውንት በትላልቅ ሰዎች የተሞላ ሀገር ነው ያላቸው። እንደኛ አይነት ተስፋ የላቸውም። ብዙዎቹ ያደጉ ሀገራት አሁን የደረሱበት የደረሱት በአባቶቻቸው ነው። አብዛኛው ነገር የተሰራው አባቶቻቸው ነው። እነሱ እያረጁ ሲሄዱ አዲሱ ወጣት በዚያ ልክ የሚተጋ ባለመሆኑ ማስቀጠል ፈተና ነው። የሰው ሀብት፣ ገጸ ምድር ላይ ያለ ሀብት፣ ከርሰ ምድር ላይ ያለ ሀብት ኢትዮጵያ ከተጋችና ከሰራች ለመለወጥ የምትችል ሀገር መሆኗን ያሳያል። ይሄ ሁለት ነገር እድልም ፈተናም ስለሆነ ጠላት በብዙ መንገድ የማጥቂያ አቅጣጫ ወስዶ ያዳክመናል። በብዙ መንገድ፣ በ physical ብቻ አይደለም፣ ከዛ ባሻገርም በብዙ መንገድ። ኢትዮጵያ ላይ አሁን እየተካሄደ ያለው ጦርነት የግራጫ ጦርነት ነው። ነጭ መዝገብ ላይ ወይም ጥቁር መዝገብ ላይ የተቀመጠ ሳይሆን የግራጫ ጦርነት ባህሪ ነው ያለው። ነጭና ጥቁርን ለጊዜው አላነሳውም፣ የግራጫው ላይ ብቻ focus ላድርግ። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው። ለምሳሌ በወለጋ አንድ ቀበሌ ውስጥ ነገ ሞት የሚካሄድ ከሆነ ብዙ ዓለም ያሉ የመረጃ ተዋናዮች ያውቁታል፣ ጫፍ ጫፍ ይላሉ። ልክ እንደ ሞተም የዓለም ሚዲያዎች ይዘግባሉ። እኛ ገና መረጃውን ሰምተን ወታደር በምንሯሯጥበት ጊዜ ከኛ በላይ አጀንዳውን ማስፋት የሚችል ኃይል አለ። የመረጃ ጦርነቱ አካል ስለሆነ ይህ የመረጃ ጦርነት በስንዴ ላይ ወይም በ Green Legacy ላይ ኢትዮጵያ አስደማሚ ስራ ብትሰራ ስራም አላጣ አይገኝም እዛ። ይህንን የግራጫ ጦርነት አንድ አካል የሆነ የመረጃ ጦርነት ኢትዮጵያ አሁን ባላት አቅም ሙሉ በሙሉ መከላከል ትቸገራለች። የተቀናጀ ስለሆነ ብዙ ግን ቀላል አይደለም። ሁለተኛው ዲፕሎማሲ ነው፣ ተገልጿል ቅድም። በየቀኑ 300 400፣ በነገራችን ላይ data ውን ላለማጋነን ፈርቼ እንጂ በየደቂቃው ነው ግድያ ያለው ባደጉ ሀገራት። በየቀኑ ሰው የሞትባቸው ሀገራት በምንም መመዘኛ ኢትዮጵያ ውስጥ ባለፈው ዓመት የሞተው ሰው ተደምሮ ቅድም ካነሳኋቸው ሀገሮች አንጻር በጣም ጥቂት ነው በቁጥር ከመጣ።
እዛ ግን local ሚዲያው ከሚያወራ ውጭ የሀገርኛ ሚዲያ አጀንዳ ስለማይሆን፣ እኛም ጋር ስለማይደርስ፣ በየቀኑ እየሞተባቸው ያሉ ሀገራት ሳይቀሩ ኢትዮጵያ ውስጥ ያለው ጉዳይ አስጨንቋቸው የዓለም ሚዲያ አጀንዳ ያደርጉታል። በከተማቸው ሰው እየሞተ፣ ልጆቻቸው እየሞቱ ያን መከላከል ሳይችሉ የእኛን ጉዳይ ግን የዓለም አጀንዳ ማድረግ ይፈልጋሉ። ብዙ ነው መንገዱ። የሳይበር ጦርነት ባለፈው አንስቼዋለሁ። ቁጥሩ እየጨመረ ነው ያለው። አራተኛው የተልእኮ ውጊያ ነው። እግር አልባ ተላላኪዎች፣ ባንዳዎች ያሉበት አገር ሲሆን ጨው እያቀመስክ ትልካቸዋል። እነዚህ እግር አልባ ባንዳዎች ሳይቸገሩ የራሳቸውን ዜጋ የራሳቸውን ቤተሰብ ለመግደል ይፍጨረጨራሉ። ኢትዮጵያ ውስጥ አሁን ያለውን በጋራ የመኖር እና ኢትዮጵያን የማጽናት ፍላጎት ለማፍረስ የተመረጡ አካባቢዎች አሉ። አንደኛው ኦሮሞና አማራን በተቻለው አጋጣሚ ማፋጀት ነው። ሁለተኛው አማራን ራሱ እርስ በርስ ማፋጀት ነው። ሶስተኛው ኦሮሞን ራሱ እርስ በርስ ማፋጀት ነው። አራተኛው አፋርና ሶማሌን ማፋጀት ነው። አምስተኛው ሲዳማና ወላይታን ማፋጀት ነው። ስድስተኛ ቤኒሻንጉልን ከኦሮሚያም ከአማራም ጋር እንዲሁ ማፋጀት ነው። ከዛም ሲያልፍ ሙስሊም ክርስቲያንን ማፋጀት ነው። የሙስሊም ክርስቲያን በማይሳካበት ወቅት ሙስሊም እርስ በርሱ፣ ክርስቲያን። ስለዚህ እናንተ የሲዳማና የወላይታውን ሳትሰሙ መንግስት ሰምቶ ካረገበ በኋላ የጸጥታ ተቋሙ አረገብኩ ብሎ የአፍታ እረፍት ሳያገኝ ኢሳና አፋር ሊባል ይችላል። መሮጥ አለበት እዛ። ኢሳና አፋር ሲትወጡ ደግሞ ቤኒሻንጉልና አማራ ወይ ቤኒሻንጉልና ኦሮሚያ ሊባል ይችላል። እነዚህ ቀጠናዎች ቅድም ባነሳኋቸው በመረጃ ጦርነት፣ በዲፕሎማሲ፣ በሚላላኩ ጀሌዎችና ባንዳዎች ከፍተኛ ዘመቻ ተደርጓል። እስካሁን በዚህ ሂደት ኢትዮጵያን ማፍረስ አልተቻለም። በብዙ ሀገራት ያለው ልምምድ እነዚህ ካልተሳኩ ሰበብ ፈጥረህ ጦር ማዝመት ነው። ይሄ የመጨረሻ ግብ አይደለም። በሚዲያ ካፈረስክ ማፍረስ፣ ያም ካልሆነ በዲፕሎማሲ ጫና ማፍረስ፣ ያም ካልሆነ በተልእኮ ውጊያ ማፍረስ፣ ያም የማይሳካ ከሆነ ግን ምክንያት ፈጥረህ ገብተህ ማፍረስ ነው። ለተከበረው ምክር ቤት ላረጋግጥ የምፈልገው ማንም ሀገር ከኢትዮጵያ ጋር ተዋግቶ ኢትዮጵያን ማሸነፍም ማፍረስም አይችልም። መግደል ይችላል፣ ማጋደል ይችላል፣ በ economic ጫና ማዳከም ይችላል። ሲያደርጉት እድሜ ልካችን አድርገውታል። ይሄ ምንም በኢኮኖሚ ጫና ቢያዳክሙን፣ ምንም እርስ በርስ ሞኝ ተላላኪ እየፈለጉ ቢያጋድሉንም ኢትዮጵያን ማፍረስም ማሸነፍም አይችሉም። አባቶቻችን አላደረጉትም፣ እኛም አናደርገውም፣ ልጆቻችንም ይህን ይከተላሉ። ይህን በተግባር የምናየው ጉዳይ ይሆናል። ይህ ሲባል ግን እጃቸውን ጠቅልለው አርፈው ይተኛሉ ማለት አይደለም። በሩ ብዙ ነው። ዛሬ በሰሜን፣ ነገ በምስራቅ፣ ከዚያ በደቡብ በየቀኑ የሚያንኳኩበት፣ የሚያዳክሙበትና ከስራ የሚያስፈቱበት ነገር ይፈጥራሉ። ለምሳሌ ኢትዮጵያውያን አንዳንዶች ኢትዮጵያ በብዙ መንገድ ስትደበደብ በብዙ ማናቃቸው ሁሉ ግድያ ሲኖር ይሸቅጡበት፣ ይነግዱበታል። የግድያ ነጋዴዎች አሉ። በሞት ሸቅጠው ማትረፍ የሚፈልጉ ሰዎች አሉ። እነዚህ ሰዎች ወረራ ሲካሄድብን፣ ይሄ ሁሉ ጫና ሲካሄድብን፣ ልክ አሁን በሞት መሸቀጥ እንደሚያስቡት ቢሸቅጡ ኖሮ ባልከፋ ነበር። ይሄ በጣም ሰፊ ነው። ባንዳው ሸኔ እዛ የሚዋጋው ብቻ አይደለም። አዲስ አበባ ያለም ባንዳ አለ። በየመጅሊሱ የሚሸቅል ማለት ነው። እንደዚህ አይነት ሸቃይ ስብስብ በሚኖርበት ሰዓት የሚያጠቁን ኃይሎች የተሻለ ጉልበት ያገኛሉ። ለዚህ ዙሪያ መለስ ፈተናና የግራጫ ጦርነት ቀድመን ስለተገነዘብን ኢትዮጵያ ውስጥ ማድረግ የሚገባን ነገር Law enforcement agency ማጠናከር ነው። መከላከያን፣ ፖሊስን፣ ደህንነትን ማጠናከር። ስናጠናክር በተቻለ መጠን አራት ነገሮች የእነዚህ ተቋማት መርህ እንዲሆኑ አድርገን መፍጠር አለብን። አንደኛው ዘር፣ ዘር የሌለው ግለሰብ የለም። የራሱ የሆነ ዘር አለው። ነገር ግን መከላከያው ሲገባ ተቋሙን የዘር መጠቀሚያ ማድረግ የለበትም። አንተ ኦሮሞ አይደለህም፣ አማራ አይደለህም፣ ጉራጌ አይደለህም። ከፍተኛ የሆነ የተቋም ግንባታ ስራ እየተሰራ ነው። በሁሉም የደህንነት ተቋማት እንዳያችሁት ለዛሬ ብቻ ሳይሆን ነገ የሚረከቡ ልጆችም ታሳቢ አድርገን እየገነባን ነው። ቴክኖሎጂ ታጥቀዋል። በአመለካከት የተሻለ ደረጃ ደርሰዋል። አይታችኋል። ይሄን ያደረግንበት ዋናው ምክንያት ብዙዎች ተታለው መስመር ቢለቁ ኢትዮጵያን መታደግ የሚችል ተቋም ካልገነባን በስተቀረ ቅድም ባነሳኋቸው ምክንያቶች ኢትዮጵያን ለማፍረስ ለመበተን ለሚፈልጉ ኃይሎች እንጋለጣለን ከሚል መነሻ ነው። በዚህ ሂደት መከላከያ ቢያንስ 95% ተሳክቶለታል። ቢያንስ ወደ 100 ማደግ አለበት። ፖሊስ በብዙ አድጓል። ደህንነት በብዙ አድጓል። ፖሊስ ዛሬ 30 40 ኪሎ ሜትር በእግር ተጉዞ ቅድም እንዳነሳሁት ዜጎች ሊከላከል የሚጥር ኃይል ፈጥሯል። ቅድም ብያለሁ፣ ደራሼ ላይ ብቻ 80 የሚጠጉ የፖሊስና የካድሬ አባላት ሞተዋል። የተለየ ጥቅም የላቸውም እንደምታውቁት ነው። ይህን እያጠናከሩ መሄድ ያስፈልጋል። የተከበረው ምክር ቤት ግን መገንዘብ የሚገባው ነገር incident እናንተ ጋር ሲደርስና እናንተ ጋር ሳይደርስ እዛው ሲቀጭ ያለው የቁጥር ልዩነት በጣም ሰፊ ነው። ለምሳሌ ጥምቀት ባለፈው ዓመት በኢትዮጵያ ደረጃ 22,000 ቦታ ታቦት ወጥቶ ጥምቀት ተከብሮ ገብቷል። ችግር የገጠመን ወይብላ ማርያም ነው አንድ ቦታ። ስለ 21,900 ምናምን ቦታዎች የሚያወሳ ሰው አታገኙ። እነሱ 21,000 ቦታዎች ተጠብቀው ነው ወጣቶች ወጥተው በምታውቁት ስርዓት በዓላቸውን ሲያከብሩ ተጠብቀው ነው። ፖሊስ 21 ሺህ ምናምን መጠበቅ መቻሉ ጥሩ ነው። አንድ የጎደለችውን መሙላት አለበት። እኛ ማግዘን ህዝቡ ማግዞ ማደግ አለበት። ግን አንድ ሲበላሽ አልሰራም ካል በልፋት ላይ ውሃ መቸለስ ይሆናል። የባለፈው የራመዳን ኢድ በኦሮሚያ ብቻ ከ8,800 በላይ ቦታ ላይ የጀማዓ ሰላት ሰግዷል። ሰዎች በጋራ ወጥተው ኢድ አክብረዋል። አፋር፣ ሶማሌ በጣም ሰፊ ቦታው እንደምታውቁት፣ በአማራ ክልልም በምስራቅ አማራ አብዛኛው ቦታ እንደዛ ነው። በብዙ ሺህ የሚቆጠር ቦታ የጀማዓ ሰላት ተሰግዶ ቢወጣም አብዮት አደባባይ ላይ አንድ ችግር ገጥሟል። ደሴ የሰገደውም ጅማ ሰግዶ የገባውም ሰመራ ሰግዶ የገባውም ስለ አዲስ አበባው ጭስ ነው የሚያወራው እንጂ እሱ ሰላም ተጠብቆ እንደገባ አይናገርም። በየቀኑ ትንኮሳ አለ፣ በግራ በቀኝ በየቀኑ የሰራዊት አባላት በየቀኑ ያለ ማስታገስ ይሮጣሉ። ዛሬ በዚህ ቀበሌ መጣ፣ ነገ በዛ ቀበሌ ሄደ፣ ሁሌ ሩጫ ነው በየቀኑ። አልፎ አልፎ ደግሞ አጥፊዎች ጥቂት ሆነው ተመሳስለው ንጹሐንን ስለሚገሉ ከፖሊስ ጋር ስላልሆነ የሚያደርጉት እንደምታውቁት ደግሞ አሳዛኝ ነገር ያጋጥማል። አሳዛኝ ነገር ሲያጋጥም ከተከበረው ምክር ቤት የሚጠበቀው፣ ከኢትዮጵያ ሕዝብ የሚጠበቀው መጀመሪያ ጠላትን መለየት ነው። ወገን መሰብሰብ ነው። መከፋፈል አይደለም፣ መሰብሰብ ነው። ሰብሰብ ብለን ጠላታችንን መከላከል ማጥፋት የምንችልበትን አቅጣጫ መከተል ነው። የዓለም ልምድ ይሄ ነው። ኮሽ ባለ ቁጥር እርስ በርስ መጠራጠርና መከፋፈል ከፈጠርን ለነዛ ኃይሎች ምቹ ነገር እንፈጥራለን። ይህን የተከበረው ምክር ቤት በውል እንዲገነዘብ እፈልጋለሁ። አዲስ አበባ ላይ አሁንም ሰፋፊ ፍላጎቶች አሉ። በየቀኑ በየቀኑ በርካታ ስራዎች ሰርተን ህይወት ለመታደግ እየሞከርን ነው። ቦምብ እየያዝን ነው። ፈንጂ እየያዝን ነው። መሳሪያ እየያዝን ነው። የሰለጠነ ወታደር ከተለያየ ሀገር የመጣ እየያዝን ነው። በየቀኑ ትናንትናም ይዘናል፣ ከትናንትና ወዲያም ይዘናል። ወለጋ ባጋጠመ በ3 ቀን ውስጥ ለገጣፎ ብቻ 55 ሰው ይዘናል አዲስ አበባ የሚገቡ። እና አሸባሪ እዚህ ገብቶ ፓርላማው ላይ የማይተኩሰው እዚህ አካባቢ ቀድሞ የሚጠበቅ ጥበቃ ስላለ ነው። በሁሉም ቀበሌ ላይ ጥበቃ ማስቀመጥ ብንችል፣ በሁሉም ዜጎች በር ላይ ጥበቃ ማስቀመጥ ብንችል ችግሩ ሊቀንስ ይችላል። ያ ማድረግ ደግሞ ኢትዮጵያ አትችልም፣ አሜሪካም አትችልም፣ ኢትዮጵያም አትችልም። ለ100 ሚሊዮን ህዝብ 100,000 ወታደር ተይዞ እንዴት እንከን አጋጠመ አይባልም። እናንተ ምን አስባችኋል? እንደ መንግስት እንዴት ልትከላከሉ ነው እየሰራችሁ ያላችሁት? ስትራቴጂያችሁ ምንድን ነው የሚል ጥያቄ ተነስቷል። እኛ ግልጽ የሆነ ስትራቴጂ አስቀምጠን የሰራ ነው። በእንግሊዝኛው 4P፣ በአማርኛው አራቱ መ በሚል ስልት ነው ኢትዮጵያ ውስጥ ያለውን ነገር ለመከላከልና ኢትዮጵያን ለማጽናት እየሰራ ያለ ነው። የመጀመሪያው P prevent ማድረግ ነው፣ መከላከል። መከላከል፣ ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ከዚህ አንጻር ቀደም ብዬ እንዳነሳሁት ተቋማት በማጠናከር፣ ህዝብ በማንቃት ብዙ ህይወት መታደግ ችለናል። ሙሉ ግን አይደለም። ባዳነው ልክ መኩራራት ሳይሆን በጎደለው ልክ ተግተን መስራት ይጠበቅብናል። እንደ መንግስት፣ እንደ ህዝብ ተቋማቱን ይበልጥ ማጠናከር አለብን። ህዝቡ መንቃት አለበት። ወሬ ሲሰማ ከማን ሰማ ማለት አለበት። Opportunist ና ጊዜ ጠብቀው የሚያፋጁ ኃይሎችን መለየት አለበት። ዝም ብሎ መከተል የለበትም። ይህንን ካደረገ ከመከላከል አንጻር ያለው ውጤት ያድጋል። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው። ጋምቤላ ይቀጥላል፣ ጎንደር ይቀጥላል። ስሙን ነው የሚቀያየረው። Continuously መከታተል ያስፈልጋል። ለዛ የክትትል አቅማችን ለማሳደግ ሰፊ ስራ እንደተሰራ ስላያችሁ መግለጽ አልፈልግም። አሁንም ጥረት ያስፈልጋል። አንዳንዴ መረጃውን አግኝተን መድረስ የሚያቅተን ጊዜ አለ። አንዳንዴ መረጃ አግኝተን ደርሰን በቦታው ላይ ምንም የማናገኝባቸው ጊዜዎች አሉ። ይህን እያጣጣሙ እያደጉ መሄድ ይፈልጋል። ሶስተኛው P protect ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና target የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበትን መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት። ሰው ሞተ ሲባል አንድ ሳምንት ተጯጩኸን ከዛ ደግሞ ረስተን ምንገባ ሳይሆን ተጨማሪ ሰው እንዳይሞት በየጊዜው ዝግጅት ማድረግ፣ ለሚቀጥለው ፈተና ራስን እንደ ሀገር እንደ ተቋም ማዘጋጀት ያስፈልጋል። ይሄን ስትራቴጂ counter ለማድረግ፣ ይሄን ስትራቴጂ ተገዳድሮ ውጤት ለማምጣት በጠላቶቻችን በኩል የሚሰሩ ስራዎች አሉ። አንደኛ በመዋቅር ውስጥ ሰው ይገዛሉ። በመዋቅር ውስጥ ሰው ይገዛሉ። ይሄ ሰው አብሮ ያቅዳል፣ አብሮ ይነጋገራል፣ ያበላሻል። ቅድም መዋቅር አይጠራም የተባለው ባለፈው ሪፖርት አቅርቤያለሁ። ከ5,000 ያላነሱ ሰዎች ባለፉት 2 ወራት አጥርተን ግማሹ ከደረጃ ዝቅ ብሏል፣ ግማሹ ታስሯል፣ ግማሹ የተለያየ እርምጃ ተወስዷል። አሁንም ይወሰዳል። ይህ የሚወሰደው በአሉባልታ አይደለም። አሉባልታ ሸኔዎች እዚህ ይገሉና በሌላ ሸኔዎች ደግሞ የሚከላከሉ ሰዎች ሊያስጠቁ ይፈልጋሉ። እሱ ከእናንተ በላይ መረጃ ስላለ ማን እንደሚሰራ በፕሮፓጋንዳ የሚወሰድ እርምጃ የለም። በመረጃ ብቻ ነው እርምጃ የሚወሰድ። ማን ማንን fight ያደርጋል፣ ማን ምን እያደረገ ነው፣ ቢያንስ የተሻለ መረጃ እና ግንዛቤ እኛ ጋር አለ። አሁን እዚህ ጋር ካጠቁ በኋላ ትንሽ ጠንከር የሚልባቸውን ግለሰቦችና ቡድኖች ደግሞ በሰፊው በአባሎቻቸው ያስጮኻሉ። ከዚህም ለማዳከም ማለት በግድያ ብቻ ሳይሆን ከውስጡም ለማዳከም እሱ ድራማ እኛ ጋር አይሰራም። እኛ ያደግንበት ስለሆነ በእንደዚህ አይነት ነገር እኛ ማታለል ብዙ የሚቻል ስለማይመስል መዋቅር ውስጥ ግን ችግር አለ። ሁለተኛ የተቀናጀ ሚዲያ ዘመቻ ነው። እናንተም አንስታችኋል። የግራጫ ጦርነት አንዱ ስልት ሚዲያ ነው።